አምልኩት እስቲ እግዚአብሔርን። ኦሆ። አምልኩት እስቲ እግዚአብሔርን። ዝም ብላችሁ እስቲ መገኘቱን እየተጣራችሁ፣ ህልውናውን እየተጣራችሁ እስቲ ሃሌሉያ አመሰግንሃለሁ በሉት ብቻ፣ እባርክሃለሁ በሉት፣ አመሰግንሃለሁ በሉት እስቲ። ሃሌሉያ። ፈልጌ አላጣውህ፣ ከልቤ ሽቼ ራስን አልሰወርክም። ፈልጌ አላጣውህም፣ ከልቤ ሽቼ ራስን አልሰወርክም። እስኪ ፈልጌ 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 ፈልጌ አላጣውህም፣ ከልቤ ሽቼ ራስን አልሰወርክም። ውሃ ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች። ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች። በቅቤና በስብ እንደሚረካ ሰው ሳገኝ ነፍሴን ደስ አለው። በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው። በቅቤና በስብ እንደሚረካ ሰው ሳመልክ ልቤን ደስ አለው። ሃሌሉያ! አምልኩት እስቲ። አሜን፣ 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 አሜን። ፈልጌ አላጣውህም፣ ከልቤ ሽቼ ራስን አልሰወርክም። ፈልጌ አላጣውህም፣ ከልቤ ሽቼ ራስን አልሰወርክም። እስኪ ፈልጌ ፈልጌ አላጣውህም፣ ከልቤ ሽቼ ራስን አልሰወርክም። ፈልጌ አላጣውህም፣ ከልቤ ሽቼ ራስን አልሰወርክም። ውሃ ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች። ውሃ በሌለበት በደረቅ ምድር ነፍሴ ሃሌሉያ። እስኪ አምልኩት እስቲ ጌታን። እስኪ ከሙዚቃው ጋር አምልኩት እስቲ። አለ በውስጤ ሰላም በዝቶልኛል፣ አለ በላዬ ድል ማድረግ ሆኖልኛል፣ አለ ከጎኔ ስትረዳኝ አየውህ፣ አለ በቤቴ ሕይወቴን አጣፍጥ፣ አለ በውስጤ።
ሰላም በዝቶልኛል። አለ በላዬ ድል ማድረግ ሆኖልኛል። አለ ከጎኔ ስትረዳኝ አየውህ። አለ በቤቴ ሕይወቴን አጣፍጥ። አለ በውስጤ ሰላም በዝቶልኛል። አለ በላዬ ድል ማድረግ ሆኖልኛል። አለ ከጎኔ ስትረዳኝ አየውህ። አለ በቤቴ ሕይወቴን አጣፍጥ። መንፈስ ቅዱስ መጽናኛዬ፣ አቅሜ ነህ፣ ጉልበት ኃይሌ፣ አማላጄ ነደጀኔ፣ መበርቻዬ፣ ጓደኛዬ። መንፈስ ቅዱስ መጽናኛዬ፣ አቅሜ ነህ፣ ጉልበት ኃይሌ፣ አማላጄ ነደጀኔ፣ መበርቻዬ፣ ጓደኛዬ። ሃሌሉያ! እስኪ በጭብጨባ ከሙዚቃው ጋር። አንድ የሆነ ጉዳይ ከእኔ ጋር እስክጨርስ ድረስ፣ አይደለም ለጊዜው ወደ አብ እስከምትመለስ፣ ሁሌ ከኔ ጋር ነህ ሆነሃል ወዳጄ፣ በውስጤ በላዬ ከጎኔም ከደጄም። አንድ የሆነ ጉዳይ ከእኔ ጋር እስክጨርስ ድረስ፣ አይደለም ለጊዜው ወደ አብ እስከምትመለስ፣ ሁሌ ከኔ ጋር ነህ ሆነሃል ወዳጄ፣ በውስጤ በላዬ ከጎኔም ከደጄ። መንፈስ ቅዱስ መጽናኛዬ፣ አቅሜ ነህ፣ ጉልበት ኃይሌ፣ አማላጄ ነደጀኔ፣ መበርቻዬ፣ ጓደኛዬ። መንፈስ ቅዱስ አናናዬ፣ አቅሜ ነህ፣ ጉልበት ኃይሌ፣ አማላጄ ነው ደጀኔ፣ መበርቻዬ፣ ጓደኛዬ። እውርነት ቀርቶ ማየት ጀምሬያለሁ። የልቦናን አይኖች ባንተን አግኝቻለሁ። ድፍርሱን ሕይወቴን በምክር አጥርተሃል። ያላንተ እንደማልኖር ልቤም ይሄን አውቋል። እውርነት ቀርቶ ማየት ጀምሬያለሁ። የልቦናን አይኖች ባንተን አግኝቻለሁ። ድፍርሱን ሕይወቴን በምክር አጥርተሃል። ያላንተ እንደማልኖር ልቤም ይህን ያውቃል። መንፈስ አሁን አንድ የተቀመጥን ሁላችን በእግሮቻችን ቆመን የመጨረሻ አምልከን ወደሚቀጥለው ፕሮግራም እንሄዳለን። ሃሌሉያ። እስኪ እያጨበጨብን እስኪ። እስኪ ጉባኤው ያጨብጭብ። ከኋላ ያለን እስኪ እናጨብጭብ፣ እናጨብጭብ። እስኪ ከኋላ ያለን እናጨብጭብ። እጄን ይዘህ አንተ ስትመራኝ፣ ለራስህ ዓላማ ስትለየኝ፣ መልካምነትን ያን ጊዜ አየው። እንኳን አየኸኝ ባንተ ወጋየው። መልካምነትን ያን ጊዜ አየው። እንኳን አየኸኝ ባንተ ወጋየው። እጄን ይዘህ አንተ ስትመራኝ፣ ስትለየኝ፣ መልካምነትን ያን ጊዜ አየው። እንኳን አየኸኝ ባንተ ወጋየው። መልካምነትን ያን ጊዜ አየው እንኳን አየህ ባንተው። ሃሌሉያ ሃሌሉያ። ሁላችሁም አጨብጭቡ እስኪ። እስኪ እህቶች በእልልታ ከጭብጨባው ጋር እስኪ። እጄን ይዘህ አንተ ስትመራኝ፣ ለራስህ ዓላማ ስትለየኝ፣ መልካምነትን ያን ጊዜ አየው፣ እንኳን አየኸኝ ባንተ ወጋየው። መልካምነትን ያን ጊዜ አየው፣ እንኳን አየኸኝ ባንተ። እስቲ እጄን ይዘህ አንተ ስትመራኝ፣ ለራስህ ዓላማ ስትለየኝ፣ መልካምነት ያን ጊዜ አየው፣ እንኳን አየህ ባንተ ወጋየው። መልካምነት ያን ጊዜ አየው፣ እንኳን አየህ ባንተ። እስኪ በጭብጨባ። አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ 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 ለኔ። ሞቴን ሲመኘው ያ ክፉ ጠላት፣ ግን ዛሬ አገኘው ሕይወት። ላብዛ ምስጋና ላሰማ ዜማ፣ ጠላት እያየ ጆሮ እየሰማ። ላብዛ ምስጋና ላሰማ ዜማ፣ ጠላት እያየ ጆሮ። እስኪ ሞቴን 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 ሲመኘው ያ ክፉ ጠላት፣ ባንተ ግን ዛሬ አገኘው ሕይወት። ላብዛም እስኪ አብዙ ምስጋና ላሰማ ዜማ፣ ጠላት እያየ ጆሮ እየሰማ። ላብዛ ምስጋና ላሰማ ዜማ፣ ጠላት እያየ ጆሮ። እስኪ በጭብጨባ። አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ አባ ለኔ መልካም ነህ ለኔ። እስኪ በአንድ ድምፅ ለኔ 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 ለኔ። ኦ ሃሌሉያ። ለኔ ለኔ አልሻም ሌላ፣ አንተ አለህልኝ መልካም ሐሳቤ ወዳጄ ሆንከኝ። ኮራሁብህ አላፍርም ባንተ፣ ገላግለኸኛል ለይተህ አንተ። ኮራሁብህ በቃ አላፍርም ባንተ፣ ገላግለኸኛል ለይተህ። እስኪ በአንድ ላይ። አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ አባ ለኔ መልካም ነህ ለኔ። እስኪ በጭብጨባ። ለኔ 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 ለኔ። ኦ ሃሌሉያ። ኦ ከማማርረው አልሞላም ብዬ ስሙን ላወድስ ሐዘኔን ጥዬ፣ ቢጎልም እንኳን ወይን በለሱ በዚያ አይለካ ጌታ ነው። እስቲ በአንድ ላይ ከማማርረው አልሞላም ብዬ ስሙን ላወድስ ሐዘኔን ጥዬ ቢጎልም እንኳን ወይን በለሱ በዚያ አይለካም ጌታ። እስኪ ያመነ አንድ ሰው ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ላመስግነው ሳላይ ሁኔታን። ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ላመስግነው ሳላይ ሁኔታን። ሃሌሉያ። ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ላመስግነው ሳላይ ሁኔታን። ሃሌሉያ። የኔን ነገር የኔን ጉዳይ የያዘልኝ ጌታ አለ ከሰማይ። የኔን ነገር የኔን ጉዳይ የያዘልኝ ጌታ አለ ከሰማይ። እስኪ ማደሪያው ማደሪያ ልግባና ላምልከው አንስቼ በገና። አንሱና እስኪ ማደሪያ ልግባና ላምልከው አንስቼ በገና። እስኪ ማደሪያው ማደሪያ
እወደዋለሁ ቃልህን እወደዋለሁ ድምፅህን እወደዋለሁ ድምፅህን እወደዋለሁ።
አልፋ ኦሜጋ፣ ፊተኛ ኋለኛ ያለህ የነበርክ ጌታ፣ ዛሬም ደግሞ እኔና ወገኖቼ እዚህ ያለንና በሚያስገርም ድምፅህ ሕይወታችንን እንድትነካ የቃልህን ድምፅ እንድትናገረን በጌታ በኢየሱስ ስም እንጸልያለን። አስተምርሃለሁ ያልክ ጌታ ዓይኖችህ አሁን በዚህ ጉባኤ ላይ እንዲሆኑ እኔ ጸልያለሁ። እግዚአብሔር ሆይ ቃልህን ትልካለህ፣ ትፈውሳለህ። ቃልህን ትልካለህ፣ ከጥፋት ታስመልጣለህ። ቃልህን ትልካለህ፣ አዲስን ነገር ታደርጋለህ። ቃልህን ትልካለህ፣ ታምራት ታደርጋለህ። ስለዚህ ጌታ ሆይ ዛሬ በጌታ በኢየሱስ ስም የቃል ፍቺ ይምጣልን። ማናቸውም ቃልህን የሚገዳደር ጉልበት ሁሉ በስምህ ስልጣን ይመታ። እግዚአብሔር አምላክና አባት ሆይ ቅዱስ መንፈስህ ቃልህን ያበራልና አቤቱ በምንም ሳይሆን ባንተ እንታመናለን። አንተ መታመኛችን ነህ። ስለዚህ በኢየሱስ ክርስቶስ ስም ይህንን ጊዜ ይህንን ሰዓት ላንተ አደራ አሳልፈን እንሰጣለን። እግዚአብሔር አምላክ ሆይ አንተ የምትናገረውን እንሰማለን። ጌታ ሆይ ይህንንም ደግሞ ስለምታደርግ ቃልህንም በመላክ ተአምር ስለምታደርግ ዛሬ ከፍ ከፍ እናደርግሃለን። ሁሉ ለስምህ ክብር ይሁን በኢየሱስ ስም አሜን። ጌታ ይባርካችሁ። ኢየሱስ ጌታ ነው። አሜን። ክብር ለጌታ ይሁን። ሃሌሉያ። አሜን አሜን። በዚህ ርዕስ ላይ ባለፉት ተከታታይ ሳምንቶች እየተነጋገርን ያለነው በዚህ በመስጠት ውስጥ ያለ መታዘዝ በሚል ሐሳብ ነው እየተነጋገርን ያለነው። መታዘዝ ብለን አንዱ የያዝነው በመስጠት ውስጥ መስጠት ራሱ አንዱ የመታዘዝ እውነት ነው ብለን መስጠት ደግሞ በራሱ የያዛቸው መንፈሳዊ በረከቶች በሚል በዛ ሐሳብ ላይ እየተነጋገርን ነው ያለነው። ከዚህ ከምንነጋገርበት ሐሳብ አንዱ ባለፈ 15 ያየነው በመስጠት ውስጥ እግዚአብሔር ወደ ሕይወታችን ጽድቅን እንደሚያመጣ የጽድቅን የመረዳት ግንዛቤ በሕይወታችን እንደሚጨምር፣ የጽድቅ ሕይወት በሕይወታችን እግዚአብሔር እንደሚያደርግ፣ የጽድቅ መንፈስ ሕይወታችንን እንደሚቆጣጠር፣ የጽድቅ ኃይል ወደ ሕይወታችን እንደሚልክ ከእግዚአብሔር ቃል ተማምረናል። ክብር ለጌታ ይሁን። ኧረ አሜን። በዚህ አሁን ባነበብነው ክፍል ላይ ዛሬ ቀጥረን የተለየነው ምንድን ነው? ምን ይላል? በተነ፣ ለምስኪኖችም ሰጠ፣ ጽድቁም ለዘለዓለም ምን ያደርጋል? ይኖራል። ስለዚህ ባለፈ እንግዲህ ወደዛ ወደኋላ ለመከለስ ያክል በዚህ በመስጠት ሂደት ውስጥ ያየነው ምንድን ነው? ስጦታችን፣ አስራታችን፣ መባችን፣ እግዚአብሔር የሰጠን ጊዜያችን፣ በአጠቃላይ ለእግዚአብሔር የምንሰጠው ነገር በሕይወታችን ላይ ጤናማ ምላሽ ይዞ ይመጣል የሚል ነው። ማናቸውም እግዚአብሔር የሰጠን ነገር በሙሉ ወደ ሕይወታችን ይዞት የሚመጣው ጤናማ ምላሽ አለ። እግዚአብሔር ይመስገን። ከነዛ ጤናማ ምላሾች ያየነው አንዱ ምንድን ነው? የጽድቅን የመረዳት፣ ጽድቅን የመገንዘብ፣ እግዚአብሔር በክርስቶስ የሰራውን እውነት እንድናይ የማድረግ ኃይልን በውስጣችን ይፈጥራል ብለናል። እንድንረዳ፣ እንድንገነዘብ የማድረግ ኃይልን ይሰጣል የሚል ጽንሰ ሐሳብ በዛ ላይ ተነጋግረን ለዛሬ ቀጥረን የተለያየነው ምንድን ነው? ከዛው ሐሳብ ጋር ተያይዞ ምን ይላል? በተነ፣ ለምስኪኖችም ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ እንድታገኙ ይላል። ከዚህ መታዘዝ ውስጥ የሚወጣ፣ ከዚህ በመስጠት ውስጥ ካለ መታዘዝ ውስጥ ለእኔና ለእናንተ የሚወጣ ብሎ እግዚአብሔር በዚህ በቃል ውስጥ ያስቀመጠው አንዱ እውነት ምንድን ነው? እዚህ ጋር የሚናገረው በነገር ሁሉ ብቃትን እንድታገኙ ይላል። ልብ በሉ። ብዙ ጊዜ ምለው ነው፣ መንፈሳዊ ነገሮች፣ መንፈሳዊ እውነቶች ወደ ሕይወታችን እንዲመጡ መንፈሳዊ አደራረጎችን ይፈልጋሉ። መንፈሳዊ አደራረጎችን ካልለመድን፣ መንፈሳዊ አደራረጎችን በማድረግ ካልሰለጠንን፣ መንፈሳዊ አደራረጎችን ማድረግ ካልጀመርን መንፈሳዊ እውነቶች ወደ ሕይወታችን እንደማይመጡ የእግዚአብሔር ቃል ይናገራል። ግን መንፈሳዊ መታዘዞች፣ መንፈሳዊ አካሄዶች፣ መንፈሳዊ አደራረጎችን ስናደርግ ደግሞ እግዚአብሔር በቃሉ ውስጥ ያስቀመጠው ነገር ወደ ሕይወታችን እንደሚመጣ የእግዚአብሔር ቃል ይናገራል። እስኪ ያመነ ሰው አሜን ይበል። እዚህ ጋር እንግዲህ ሐዋርያው የሚናገረው ነገር ምንድን ነው? ይሄ መታዘዛችሁ፣ ይሄ መበተናችሁ፣ ይሄ መስጠታችሁ፣ ይሄ መታዘዛችሁ ይላቸዋል የቆሮንቶስ አማኞችን፣ በእናንተ ዘንድ ከእግዚአብሔር የሚያመጣላችሁ ነገር ብሎ እዚህ ጋር የሚያስቀምጠው ምንድን ነው? በነገር ሁሉ ብቃትን እንድታገኙ ይላል። በጣም ልብን የሚያሞቅ ነገር ነው። ማንም ሰው በነገር ሁሉ ብቁ ሆኖ ቢገለጥ የሚጠላ የለም። ሰው ሁሉ፣ ሰው የሆን ፍጥረት በሙሉ አቅቶን ነው እንጂ በሁሉ ነገር ብቁ ብንሆን እንዴት የሚያስፈነጥዝ ነገር መሰላችሁ። ዛሬ ግን በኢየሱስ ስም ይሄን ጸጋ ትካፈላላችሁ። ዝም አላችሁ። በኢየሱስ ስም እንካፈላለን። ለምን? የእግዚአብሔር ቃል ስለ ብቃት ሐዋርያው ጳውሎስ በዚህ በሁለተኛ ቆሮንቶስ 3:5 ላይ ሲናገር ምን ብሎ ይናገራል? እንደዚህ ብሎ ይናገራል። ብቃታችን ከእግዚአብሔር እንጂ በገዛ እጃችን እንደማይሆን አንዳች እንኳን ልናስብ የበቃን አይደለንም ይላል። ብቁ የሚለውን፣ የበቃን ሰዎች ነን የሚለውን ነገር በራሳችን ደፍረን ልንናገርና ይሄ ብቃት ደግሞ እንዳለን ሊያሳውጀን የሚችል ምንም አይነት ተፈጥሮ የለንም፣ ምንም አይነት ችሎታ የለንም። ስለዚህ በራሳችን የበቃን አይደለንም ይላል። ስለዚህ ምን ያደርገዋል? በራሳችን ብቁ ነን ብለን እንዳንናገር የሚያደርገው ነገር መጽሐፍ ቅዱስ ግልጥ አድርጎ ያስቀምጠዋል። ስለዚህ አንድ ብቃት ወደ ሕይወታችን እንዲመጣ የሚያደርገው ግን መንገዱን በዚህ በሁለተኛ ቆሮንቶስ 9 ላይ ቁጥር 9 ጀምሮ ሲናገር ምን ብሎ ያስቀምጣል? አንድ መለኮታዊ ብቃት ወደ ሕይወታችን እንዲመጣ፣ አንድ የበቃ ነገር ወደ ሕይወታችን እንዲገባ የሚያደርግን መለኮታዊ አካሄድና አደራረግን እንድንለምድ ነው የሚነግረን።
ስለዚህ ማንም ሰው በመስጠት ህይወት ውስጥ፣ ማንም ሰው በመሰጠት ህይወት ውስጥ ሲያልፍ እግዚአብሔር ወደሱ አቅምን፣ እግዚአብሔር ወደሱ ብቃትን ይልካል ይላል ቃሉ። ልብ በሉ፣ ይሄንን የሚለው እኔ አይደለሁም፣ ልምዴ አይደለም፣ አባባል አይደለም፣ ወይም ደግሞ የቤተ ክርስቲያናችን መመሪያ አይደለም፣ ሕያው የሆነ የእግዚአብሔር ቃል ነው የሚለው። ስለዚህ አንድ አማኝ የእግዚአብሔርን ቃል በመታዘዝ ህይወት ውስጥ ከሄደ ብቁ የሆነ ህይወት ሊኖረው እንደሚችል ቃሉ ይናገራል። ኧረ አሜን፣ እስኪ አሜን ባካችሁ። ስለዚህ ሰው ታዞ ሲሄድ ብቃት ወደ ውስጡ ይገባል ይላል። ልብ በሉ፣ ሰው ወደ ውስጡ ነገር ይገባል፣ ወሬ ይገባል፣ ችግር ይገባል። ወደ ሰው ውስጥ የማይገባ ነገር የለም። ምግብ ይገባል፣ ውሃ ይገባል፣ አየር ይገባል። ምን የማይገባ አለ ሰው ውስጥ? አንዳንዴ በር ከተከፈተው ሰይጣንም ይገባል። ብዙ የሚገቡ ነገሮች እንዳሉ ታውቃላችሁ፣ በ negative side እንኳን። እዚህ ጋር ግን የሚለው positive ን side ሲያስቀምጥ ምን ይላል? በዚህ መታዘዝ ውስጥ ብትሄዱ እግዚአብሔር በነገር ሁሉ ብቃትን ይጨምርባችኋል። እግዚአብሔር በነገር ሁሉ ብቁ እንድትሆኑ የሚያደርግ መንፈሱን በውስጣችሁ ይጨምራል። እግዚአብሔር በነገር ሁሉ የበቃችሁ ሰዎች እንድትሆኑ ያደርጋችኋል። እንግዲህ እግዚአብሔር ካለ ምን ማድረግ እንችላለን? በእምነት ታዘን መቀበል ከሆነ በስተቀር። እዚህ ጋር ለመብቃት የሚያበቃ አንዳች ነገር እንደሌለን በ3:5 ላይ ይናገራል። በ9:9 ላይ ደግሞ ሲናገር በዚህ መንገድ ከሄዳችሁ በተነ፣ ለምስኪኖችም ሰጠ። ልብ በሉ፣ ስትበትኑ የዚህ ዓለም ሐሳብ አከማች ነው የሚለው፣ በትን አይልም። የእግዚአብሔር መርህ ግን በትን፣ ስጥ። በዚህ ውስጥ ወደ አንተ የሚተላለፍ ነገር አለ። ስጥ፣ ልቀቅ፣ በትን። ለማ ለምስኪኑ በትን፣ ለማ ለሌሎች ተቆረስ፣ ለማ ለሌሎች ተሰጥ፣ ለማ ለሌሎች ኑር፣ ለማ ለሌሎች ልቀቅ። ያ በሚሆንበት ጊዜ እግዚአብሔር አንተ ለሌሎች መኖር እንደጀመርክ ሲያቅ አንተ ብዙ መኖር ስለሚገባህ በነገር ሁሉ ምን ያመጣብሃል ይላል? ብቃት ያመጣብሃል። ኧረ አሜን፣ እስኪ አሜን ባካችሁ። ክብር ለኢየሱስ ይሁን። ስለዚህ ዛሬ ያው እንደምታውቁት ሰው ሁሉ ምንም ነገር እኔ ይገርመኛል ብዙ ጊዜ በተለይ እዚህ ሀገር ልጆች ምንም እኮ አልሆኑ፣ ምን የመሰለ comfortable ሶፋ ላይ ቁጭ ብለው "I am tired" ይላሉ። ምኑ ተይዞ ገና ብዙ ጉዞ አለ። ስለዚህ ዛሬ ትልቅ ተውት፣ ትንሹም ደክሞኛል። ሰው ሁሉ በቃ ድካሙን ነው የሚነግራችሁ። ደፍሮ እንኳን የበቃው ነኝ ለማለት አንደበቱ ይያዛል። ምክንያቱም ለምንድን ነው ያ የሆነው? ወገኖቼ፣ የእግዚአብሔርን መርህ መንፈሳዊውን አደራረግ እያደረግን ካልተጓዝን እግዚአብሔር በክርስቶስ ያየልንን፣ እግዚአብሔር በክርስቶስ የተናገረልንን ለመሆን ጊዜ ይፈጅብናል። ያ ጊዜ እንዳያልፍብን በጊዜ እግዚአብሔር ያለውን ነገር ሆነን እንድንገለጥ ምን መሆን አለብን? ማድረግ ያለብንን ነገር ማድረግ አለብን። ስለዚህ ስንሰጥ ባለፈ በዚህ ከትምህርታችን ጋር ተያያዥ ስለሆነ አስራታችን በህይወታችን ላይ መንፈሳዊ የሆነ ነገር የማምጣት ምን አለው? ስልጣን አለው። ለምን? በቃሉ ተቀምጧል። የምንሰጠው ስጦታችን ተቀምጧል። ጊዜያችንን ስንሰጥ ተቀምጧል። አገልግሎታችንን ስንሰጥ ተቀምጧል። እግዚአብሔር የሰጠንን መልሰን ለሱ ስንሰጥ ተቀምጧል። የሚመጣልን ምላሽ እንዲሁ ንፋስ እንደሚጎስም አይደለም የምናደርገው። ከእግዚአብሔር ዘንድ ይዞ የሚመጣው ነገር እንዳለ እግዚአብሔር ቁጭ አድርጎታል። ስለዚህ ዛሬ እግዚአብሔር በተነ፣ ለምስኪኖችም ሰጠ፣ ጽድቁ ለዘላለም ይኖራል። እንግዲህ እግዚአብሔር በነገር ሁሉ ብቃትን እንድታገኙ ይላል። ያ ምን ያደርጋል? ብቃት ወደ ህይወታችሁ እንዲመጣ ያደርጋል። በጌታ በኢየሱስ ክርስቶስ ስም ዛሬ እግዚአብሔር ይሄንን ብቃት ወደ ህይወታችን ያምጣልን። እንግዲህ ይሄ ከሆነ አንድ ሊገባን የሚያስፈልገው ነገር ምንድን ነው? ብቃት የሚመጣው ከኃይላችን አይደለም፣ ከብርታታችን አይደለም። መጽሐፉ ሲናገር በ3:5 ላይ በሁለተኛ ቆሮንቶስ እኛ ራሳችን በራሳችን እንኳን የበቃን አይደለንም። ብቃታችን ከማን የሚመጣ ነው ይላል? ከእግዚአብሔር የመጣ ነው ይላል። ስለዚህ ማናቸውም በህይወታችን የሚኖረውን ጥንካሬ፣ በህይወታችን የሚኖረውን መንፈሳዊ ጉልበት፣ በህይወታችን የሚኖረውን አቅም የሚወስነው ማን ነው? እግዚአብሔር ነው። ከኛ የሆነ ጉልበት የለንም። ከኛ የሆነ አቅም የለንም። ከኛ የሆነ ችሎታ የለንም። ችሎታችን ማን ነው? እግዚአብሔር ብቻ ነው።
አረ አሜን። ስለዚህ ብቁ የሚያደርገን ማን ነው? እስቲ በአንድ ድምፅ እግዚአብሔር በሉ። የበቃን የሚያደርገን ማን ነው? እግዚአብሔር ብቻ ነው። ስለዚህ በዚህ መርህ ውስጥ ልንጓዝ ያስፈልጋል። ይኸው አለመስጠት በህይወት ድካምን ያመጣል። አለመስጠት በህይወት ማነስን ያመጣል። አለመስጠት በህይወት አለመትረፍረፍን ያመጣል። በዚህ ህይወት ግን ላላችሁ ይላል እግዚአብሔር በሁሉም ነገር ብቁ እንድትሆኑ ያደርጋችኋል። ሃሌሉያ። እንግዲህ ይሄ ከሆነ አንዳንድ point ኦችን እንመልከት። ዛሬ ትኩረት የማደርገው በብቃት አኳያ ነው። እንግዲህ አንዱ ብቃት በዚህ በመስጠት ዙሪያ ላይ ስንንቀሳቀስ ከእግዚአብሔር የሆነ አቅም፣ ከእግዚአብሔር የሆነ ብቃት ወደ ህይወታችን ይመጣል። እንግዲህ ይሄ ከሆነ ልብ በሉ፣ መጽሐፍ ቅዱሳችን በዚህ ዙሪያ ላይ ዛሬ አንድ አምስት point ኦችን አስጨብጣችኋለሁ። ብቁ እንድንሆን የሚያደርገን በዚህ በመስጠት ዙሪያ ሆኖ ዋና ርዕስ ሆኖ እነሱን የሚደግፉና ከዚህ በኋላ በህይወታችን እንከፍና ደካማ የሆነ ነገር ተጠርጎ ወጥቶ እግዚአብሔር ባየልን መሰረት ብቁ ሆነን እንድንመላለስ የሚያደርጉ መንፈሳዊ እውነቶችን የምንቀበልበትን ጸጋ አሁን በቃል ውስጥ እንካፈላለን። አሜን። እስኪ አሜን። ዛሬ እርግጠኛ ነኝ ወደዚህ ሁላችንም ስንመጣ በዚህ በዕለቱ እግዚአብሔር ይሄንን አቅም የሚሰጥ ብቃት የሚሰጥን ኃይል ስለሚለቅልን ከዚህ ሰዓት ጀምሮ ድካም ተራግፎ ብቁ ሆነን ነው የምንወጣው። ይሄን የሚያምን ሰው አሜን ይበሉ። ክብር ለእግዚአብሔር ይሁን። እንግዲህ ይሄ ከሆነ በዚህ ሐሳብ መሰረት ከእግዚአብሔር ቃል አንድ ሐሳቦችን ፈጠን ፈጠን ብዬ እነግራችኋለሁ። አንደኛ ይሄንን አሁን በመስጠት ውስጥ የሚመጣ ብቃትን የሚደግፉልን አምስት point ኦችን ላሳያችሁ። ወደ ብቃት የሚነዱን፣ ወደ ብቃት የሚያስጠጉን፣ ብቁ እንድንሆን የሚያደርጉን፣ ድካምን፣ አዚምን፣ ድንዛዜን ከህይወታችን እንዲነሱ የሚያደርጉ አንዳንድ ነገሮችን ሮጥ ሮጥ ብዬ ላሳያችሁ። የመጀመሪያው ብቃት እንድንቀበል የሚያደርገን የመጀመሪያው አንደኛው መርህ ምንድነው? በራሳችን ደካማ መሆናችንን መረዳት፣ ይሄንን ማወቅ፣ እማንችል ሰዎች እንደሆንን መገንዘብ፣ አቅም የሌለን ሰዎች እንደሆንን ማወቅ፣ ደካሞች እንደሆንን መረዳት። ይሄ የእግዚአብሔር ኃይል የእግዚአብሔር ብቃት ወደ ህይወታችን እንዲመጣ ያደርጋል። አሜን። በዚህ በሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 9 ጀምሮ ሲናገር እንደዚህ ይላል ሐዋርያው፣ እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማል አለኝ። እንግዲህ የክርስቶስን ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ምን እላለሁ ይላል? እመካለሁ ይላል። በድካሜ እመካለሁ፣ በድካሜ ልመካ እወዳለሁኝ ይላል። ልብ በሉ እንግዲህ ሰው ደካማ መሆኑን ሲረዳና በዛ አቅጣጫ ላይ ምንም ነገር ማድረግ እንደማይችል ሲያውቅ ቀጥታ የእግዚአብሔር እገዛ ወደ ሰውየው ይመጣል። ስለዚህ ድካምን ማየት፣ ድካምን መረዳት፣ ድካምን ማወቅ የእግዚአብሔር ኃይል የእግዚአብሔር አቅም ወደኛ እንዲመጣ በር ይከፍታል። አረ ሃሌሉያ! እስኪ አሜን ባካችሁ። ምን አለ ሐዋርያው? እርሱም ጸጋዬ ይበቃሃል፣ ኃይሌ በድካምህ ይገለጣል አለ። ልብ በሉ፣ ከእግዚአብሔር ጋር እንድንወግን፣ ከእግዚአብሔር ጋር እንድንጣበቅ፣ ከእግዚአብሔር ጋር ቀጣይ የሆነ ህብረት እንዲኖረን የሚያደርገን ምንድነው? በየትኛውም በማንችልበት ደካማ በሆነ ነገራችን ላይ ሁሌ እሱ ስለሚመጣ ያለሱ የምናደርገው እያንዳንዱ እንቅስቃሴ ድካማችንን ስለሚያጋልጥብን ሁልጊዜ ደካማ መሆናችንን አውቀን እሱን ስንጠራ እሱ በእኛ ቦታ መጥቶ ለኛ መደረግ ያለበትን ነገር ያደርግልናል። ስለዚህ ብልህ የሆነ ጠቢብ የሆነ አማኝ የሚያደርገው ሁሌ ምንድነው? የሚረባኝን የሚያውቅልኝ፣ የሚረባኝ የሚያውቅልኝ ካንተ ሌላ የለኝ፣ እኔ ለራሴ ደካማ ነኝ ሲል የእግዚአብሔር ኃይል flow እያደረገ ይመጣል። በቃ እንደማትችሉ ሲገባችሁ፣ ይኸውላችሁ ብዙ ወኔያችን እስከሚያልቅ ጊዜ ድረስ የእግዚአብሔር ኃይልና መለኮታዊ ብቃት ከህይወታችን ተገድቦ ነው የሚኖረው። እንደማንችል ግን ስብር ድቅቅ ብለን እግዚአብሔር ሆይ ካንተ በስተቀር አቅም የለኝም፣ ካንተ በስተቀር ጉልበት የለኝም የሚል ትሁት ልብ ሲመጣ የእግዚአብሔር ኃይል ወዲያው ይመጣል። ኧረ አሜን። መጽሐፍ ቅዱስን በሙሉ ወደ ኋላ ሄደን ብናይ እነ ጌዲዮን እንደማይችሉ፣ እንደማያውቁ፣ እንደማይበረቱ በደንብ ገብቷቸው መልአክ እንኳን ቆሞ ሲያናግረው የለም የሚሆን ነገር አይደለም፣ ይሄ ጉዳይ ከኔ ጋር የሚያያዝ አይደለም ሲል እግዚአብሔር ኃይሉን ይዞ መጥቶ ሚዲያምን እንደ አንድ አድርጎ የሚመታ ሰው አድርጎ ውስጡ ያንን ብቃት፣ ውስጡ ያንን vision ምን አደረገበት? ጨመረበት። ኧረ አሜን። እነ ሙሴ no እኔ አልችልም፣ አፌ ትብ ነው፣ ኮልታፋ ነው፣ እኔ ምሆን ሰው አይደለሁም ጌታ ሆይ ሲል የእግዚአብሔር ኃይል መጣበት። ሐዋርያውም እኔ ደካማ ነኝ፣ ይህን ነገር ከኔ አንሳ በፍጹም ብሎ ሲል ግድ የለህም የኔ ኃይል በአንተ ድካም ይገለጣል። ምክንያቱም እኔ እኔ መሆኔ የሚታወቀው አንተም እንደኔ ጀግና ስትሆን አይደለም፣ ደካማነትን ስትነዳ ኃይለኛው እኔ እገለጣለሁ። ክብር ለጌታ ይሁን። አሜን። እንግዲህ የምሰብከው ሰው 13 14 ነው ማለት ነው። ሌሎቻችሁ ትታዘቡኝ እንደሆን አላቅም፣ ምን ይሆን አላቅም። ለምን አታጨበጭሙም? ለጌታ ክብር እስቲ ሁላችሁ ሃሌሉያ። ስለዚህ ድካማችንን ተረዱ። ድካማችሁ የእግዚአብሔር ክብር እንዲገለጥ ጥሩ አጋጣሚ የሚፈጥርላችሁ ወቅት ነው። ድካም ሲሰማችሁ ምን አድርጉ ይላል ሐዋርያው? በድካሜ እደሰታለሁ ይላል። ድካም ሲሰማኝ ዋ ምን ሊል ነው? ምሕረቱ እያስደነቀኝ የጌታዬ መዝሙር ባመጣ ያነቃቃኝ የአምላኬ መንፈስ ሊዳስሰኝ በእኔ ላይ መጣ። እየመጣ ነው ማለት አንድ መለኮታዊ ጉብኝት ወደ ህይወታችሁ እየመጣ ነው ማለት ነው። ስለዚህ ያን ድካም የእግዚአብሔር ክብር መገለጫ አርጋችሁ በአእምሮአችሁ ካልቆጠራችሁ ያ መለኮታዊ ብቃት ወደ ውስጣችሁ አይገባም። ግን ድካም ሲመጣ አአ ጀመረኝ፣ በቃ ሰይጣን ሊያጠፋኝ ነው፣ ሰይጣን ሊደመስሰኝ ነው፣ የኔ ጉዳይ አለቀ የምትሉ ከሆነ እንደውም በር ያገኛል ሰይጣን። ግን በድካማችሁ እንግዲህ በድካማችሁ ከተደሰታችሁ፣ በድካማችሁ እግዚአብሔርን ካመሰገናችሁ፣ ሰው በድካሙ ደስተኛ ከሆነ ቀጥሎ የሚመጣው በህይወቱ ምንድን ነው? የመጨረሻ የሰው እንግዲህ ጠፋ እንኳን ብትባል በቃ ደካማ ነው የምትባል። ስለዚህ በድካም እግዚአብሔር ሊገለጥ ከሆነ እሰየው 100 ጊዜ ልድከም። ኧረ አሜን፣ እሰየው 100 ጊዜ ልድከም። አሁን የሰው ሁሉ ችግር ምንድን ነው? ማንም ድካሙን ማንም ደካማ ጎኑን እንዳያውቅበት ነው። ሁሉም ብርቱ የሆነ ጎኑን ነው መዥረጥ አድርጎ ማሳየት የሚፈልገው። ደካማ ጎኑን ማንም ማሳየት አይፈልግም። ጠላት ደግሞ ብዙ ጊዜ ሰዎች ማንም እናንተን ሊያጠቋችሁ ሲፈልጉ ምንድን ነው ከእናንተ የሚፈልጉት? ደካማ ነገራችሁን ነው። ደካማ ነገራችሁን መዘው አውጥተው ነው በዛ የሚከሷችሁ። ሰይጣንም በዛ ነው መዞ አውጥተው የሚከሰው። ግን ዛሬ የምስራች አለ። ደካማ በሆነ ነገር ላይ እግዚአብሔር ብቃቱን ይገልጣል። ደካማ በሆነ ነገር የእግዚአብሔር ጉልበት ይገለጣል። ደካማ በሆነ ነገርሽ የእግዚአብሔር ጉልበት ይገለጣል። ሃሌሉያ። ስለዚህ የእግዚአብሔር ኃይል እንዲገለጥ የመጀመሪያው ማወቅ ያለብን ምንድነው? ደካማ መሆናችንን መረዳት ነው። ስለዚህ ዛሬ የድካም መንፈስ በጌታ በኢየሱስ ስም ይመታል። እግዚአብሔር መለኮታዊ ብቃትን ወደ ህይወታችሁ ያመጣል። እስቲ እጆቻችሁን ብድግ አድርጉና ልባርካችሁ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ በእህቶቼና በወንድሞቼ ላይ በኢየሱስ ክርስቶስ ስም ብቃት እንዲመጣባቸው እኔ እጸልያለሁ። መለኮታዊ አቅም፣ መለኮታዊ ብቃት ወደ ህይወታቸው በኢየሱስ ስም ይምጣ። መለኮታዊ ኃይል በኢየሱስ ስም ወደ ህይወታቸው ይምጣ። ብቁ ሆኖ መገለጥ የሚችሉበት፣ ድካማቸውን የሚረዱበት ያ መንፈስ ወደ ህይወታቸው እንዲገባ በኢየሱስ ስም እጸልያለሁኝ። አሜን። ሁለተኛ የእግዚአብሔር ኃይል መለኮታዊ ብቃት በህይወታችን እንዲገለጥ የሚያደርገው ሁለተኛው የውስጡ ሰውነታችንን ማበርታት ስንጀምር፣ ለውስጡ ሰዋችን በቂ የሆነውን እንክብካቤ፣ በቂ የሆነውን ድጋፍ ስናደርግ ወይም በውስጡ ሰዋችን ስንበረታ የእግዚአብሔር ኃይል በእኛ ላይ ይመጣል። መጽሐፍ ቅዱሳችን ሲናገር በዚህ በኤፌሶን ምዕራፍ 3 ከቁጥር 16 ጀምሮ ሲናገር ምን ብሎ ይናገራል? በውስጡ ሰዋችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ለመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁም ትሞሉ ዘንድ ይልና ቁጥር 20 ላይ ምን ይላል? በእኛ እንደሚሰራው ኃይል መጠን ከምንለምነው ከምንጠይቀው በላይ አብልጦ ማድረግ ለሚቻለው ይላል። ይኸውላችሁ ከኛ የሚሰራው ኃይል፣ ከኛ የሚሰራው የሚገልጠው ኃይል ይላል። እንግዲህ ልብ አድርጉ። እዚህ ጋር አንድ ነገር አስረግጬ ልናገር። የውስጡ ሰዋችሁ፣ የውስጡ ማንነታችሁ በህይወታችሁ ላይ ትልቅ ሚና አለው። ልብ በሉ። እግዚአብሔር ከምንም በላይ እኔና እናንተ ብቁ ሆነን እንድንገለጥ መጀመሪያ መንካት፣ መጀመሪያ መለወጥ የሚፈልገው ውጫችንን አይደለም፣ ውስጣችንን ነው። በውስጡ የተባረከ በውስጡ የተለወጠ ሰው ሙሉ የእግዚአብሔር ብቃት ያገኘዋል። ሙሉ የእግዚአብሔር ኃይል ያገኘዋል። ልብ በሉ። ውጫችሁ ውስጣችሁ ሳይነካ ውስጣችሁ ሳይጠነክር ውጫችሁ ቢያምር ውጫችሁን ታበላሹታላችሁ። ያማረ ውጫዊን ነገር ተጠብቆ እንዲቀጥል የሚያደርገው የተሰራ የውስጥ ማንነት ካለ ነው። ያለተሰራ የውስጥ ማንነት ውጫዊ ነገር የፈለገውን ያክል ቢያምር ጊዜያዊ ነው፣ ከጊዜ በኋላ ይበላሻል። የውስጥ ማንነት ተሰርቶ ካለቀ በኋላ የሚመጣ የውጭ ማንነት ነው ተጠብቆ የሚቆየው። ስለዚህ በውጭ የምትገልጡት፣ በውጭ የምታሳዩት፣ በውጭ የምትኖሩት ኑሮ የውስጥ ጥንካሬያችሁ በተሰራ መጠን ልክ ነው። የውስጡ ማንነት ሳይሰራ፣ የውስጡ ማንነት ሳይበጅ የሚመጣ ውጫዊ ነገር በሙሉ ጊዜያዊ ነው። ስለዚህ ዛሬ ሰዎች ትልቁ ረሃባቸው፣ ትልቁ ናፍቆታቸው ውጫቸው ቶሎ ተገንብቶ እንዲያልቅ ነው። ውጫቸው ቶሎ ቶሎ ብሎ ቦታ እንዲይዝ ነው። በውጫዊው ነገር ብቻ እንዲኖራቸው ነው። መጀመሪያ ውጨኛው፣ አንደኛ ውጨኛው፣ ሁለተኛም ውጨኛው፣ ሶስተኛም እያሉ ነው ሰዎች የሚባዝኑት። ወገኖቼ ውስጠኛው ካልተሰራ ውጨኛው ቢመጣም ልታከርሙትና ልትይዙት keep አድርጋችሁ ልትጠብቁት አትችሉም። ለምን? ያ ውጩ ያለው ክብደት ስላለው የኔና የናንተ ውስጥ ካልተሰራ ምን ያደርገዋል? ያዘብጠዋል። ስለዚህ ብዙ ሰው ውስጡ ሳያልቅ ውጭው መጣለት ቀረ በሜዳ። ስለዚህ ውስጣታችን ውስጣዊ ማንነታችን እንዲሰራ እግዚአብሔር ጸጋን ያብዛልን። ስለዚህ በውስጡ ሰዋችሁ ምን እንድትሉ እንድትጠነክሩ እግዚአብሔር ዛሬ ጸጋን ይልክልናል። ውስጣችን ይሰራል። አሜን። እስቲ ውስጤ ይሰራል በሉ በአንድ ድምፅ። ጌታ ኢየሱስ ክርስቶስ ጸሎት ሲያስተምር የተናገረው እውነት ቢኖር ምንድነው? ወደ ስውር ግባ፣ ወደ ጓዳ ግባ፣ ወደ ውስጠኛው ክፍል ግባ። ከውስጥ ካለው ጋር ውስጣዊ ነገር መጀመሪያ ይጠንክር። በጓዳ በውስጥ በእልፍኝሽ strong ሁን። ውስጥህ በደንብ ይጠንክር። ከማይታየው ጋራ ጤናማ ነገር ይኑርህ። የማይታየው ዓለም በአንተ ላይ ተጽዕኖ ይፍጠር። የማይታየው ዓለም የእግዚአብሔር ዓለም የክርስቶስ ኢየሱስ የወንጌል ኃይል ውስጥህን በደንብ ብትብት አድርጎ ይብላው። እዛ ውስጥ ይሰራ። ከዛ ወውጭ የሚመጡልህ ምንም አይነት ነገር ቢኖር ማስተናገድ የምትችልበት ሙሉ እውቀት፣ ሙሉ ችሎታ፣ ሙሉ ብቃት፣ ሙሉ አቅም ይኖርሃል። ይኸውላችሁ እግዚአብሔር ብዙ በውጭ ነገር ብዙ ነገር እንዳያመጣልን እድሜ የምናስረዝመው እኛው ራሳችን ነን። ውስጠታችን ከተበጀ፣ ውስጠታችን ከተሰራ እግዚአብሔር ውጫዊውን ነገር ምን ያደርገዋል? ያመጣዋል። አሜን። እስቲ ባካችሁ የእግዚአብሔር ቃል ሲናገር እስራኤላውያን በወጡ ጊዜ ለመኑ ይላል። ምንን? ስጋን አምጣ፣ ያንንም አምጣ፣ ውጫዊን ነገር አምጣ አሉ። በሉ፣ ግን ክሳት ሆናቸው ይላል። ውጫዊ ነገር፣ ውጫዊ ማንነት፣ ውጫዊ ጉዞ፣ ውጫዊ ግዝፈት ውስጣዊ ጥንካሬ ከሌለ አደጋ ነው። ስለዚህ እግዚአብሔር በውስጡ በመንፈሱ ሰዋችን እንድንያዝ ያድርገን፣ ውስጠታችንን ይስራልን። እስቲ አጠገባችሁ ያለውን ሰው እግዚአብሔር ውስጥህን እየሰራልህ ነው በሉት። ሃሌሉያ። ስለዚህ በመንፈሱ በውስጥ ሰዋችሁ ምን እንድትሉ? እንድትጠነክሩ። በመንፈሱ በውስጥ ሰዋችሁ እንድትጠነክሩ የእግዚአብሔር ኃይል፣ መለኮታዊው ብቃት፣ መለኮታዊው አቅም በእናንተ ላይ የሚመጣው ያኔ ነው። ኃይል ያኔ ይመጣል። አቅም ያኔ ይመጣል። ጉልበት ያኔ ይመጣል። ብቃት ያኔ ይመጣል። ኃይል ያኔ ይመጣል። ክብር ለእግዚአብሔር ይሁን። ይሄ የተሰራ የውስጥ ማንነት፣ የተሰራ የውስጥ ኃይል፣ ይሄ ማለት መንፈሳዊው ሰዋችን፣ መንፈሳዊ አቋማችን፣ መንፈሳዊ አመለካከታችን እንደ እግዚአብሔር ቃል ሲቃኝ፣ እንደ እግዚአብሔር ቃል ሲሰራ ኃይለኛ እንሆናለን ነው። የእግዚአብሔር ቃል እዩ፣ የእምነት አባቶችን በሙሉ ስታዩአቸው ውጫዊ ጉልበት አልነበራቸውም፣ ውስጣዊ ጉልበት ነበራቸው። ውስጣዊ ጉልበታቸው ምን አደረገ? አንበሳን ጠቅሎ ጣለ። ውስጣዊ ጉልበታቸው ምን አደረገ? እሳትን አጠፋ። ውስጣዊ ጉልበታቸው ምን አደረገ? በጦርነት ኃይለኞች አደረጋቸው። ውስጣዊ ጉልበታቸው ምን አደረገ? ከድካማቸው አበረታቸው። ውስጣዊ ጉልበታቸው ምን አደረገ? ረጅም ጉዞ እንዲጓዙ አደረጋቸው። ብዙ ውጫዊ ነገር እየደለበ ብዙ መሄድ ያልቻለ ብዙ ትውልድ አለ። ዛሬ ብዙ የሚያስጉዘን የውጩ ነገራችን አይደለም፣ የውስጡ ነገራችን። ዛሬ ከምንም በላይ ትኩረት ልንሰጠው፣ ጊዜ ልንሰጠው የሚያስፈልገን ጉዳይ ቢኖር የውስጥ ጉዳይ ነው። ኧረ አሜን። የውስጥ ጉዳይ፣ የጓዳ ጉዳይ፣ የእምነት ጉዳይ፣ የመጸለይ ጉዳይ፣ የማንበብ ጉዳይ፣ በእግዚአብሔር ፊት የመሆን ጉዳይ፣ ውስጥን የመንከባከብ ጉዳይ፣ ውስጥን የማሳደግ ጉዳይ፣ በውስጥ የመጠንከር ጉዳይ። ያ ጉዳይ ሲስተካከል ኃይል ይመጣል። ያ ጉዳይ ሲስተካከል ክብር ይመጣል። ሐዋርያው ምን አለ? ምንም እንኳን አለ ውጫዊ ሰዋችን ቢከሳም ውስጣዊ ሰዋችን ግን ጠንካራ ነው። ስለዚህ ዛሬ አቅማም የምንሆነው፣ ጉልበታም የምንሆነው፣ ብቃት በውስጣችን የሚመጣው፣ ኃይል በውስጣችን የሚመጣው ውስጣችን ሲጠነክር ነው። ወገኖቼ ለውጩ ጊዜ ከሰጣችሁት በጣም busy ያደርጋችኋል። በዚህ ጋር ወሬው፣ በዚህ ጋር አሉባልታው፣ በዚህ ጋር ኢኮኖሚው፣ በዚህ ጋር ሰይጣኑ፣ በዚህ ጋር በቀለ፣ በዚህ ጋር አየለ፣ ምን መዓት ነው። የቱን እንችለዋለን? ግን ያንን ሁሉ ዝግት አድርገን እኔ የምፈልገው አንተን ነው፣ አንተን ነው፣ አንተን ነው፣ ሌላው በሙሉ ቀሪ ነው፣ ቀሪ ነው ስትሉ፣ ቀሪ ነው እኔ የምፈልገው እያላችሁ መሰዊያችሁ ላይ እኔ ኧረ ሃሌሉያ፣ ክብር ለጌታ ይሁን። እንደዛ ስትሉ ራሱ እሱ ይኸው ለእኔና ለእናንተ የሚያስፈልገን አንድና አንድ እሱ ነው። እሱ ሲመጣ ውጬን አይደለም የሚሰራው፣ ውስጤን ነው። እኔ አንድ ነገር ገብቶኛል። አሁን ይኸውላችሁ አንድ ሰሞን በየጊዜው መረዳታችሁ መቼም ወደ እግዚአብሔር ቃል በተጠጋችሁ ቁጥር እየጨመረ ነው የሚሄደው ይመስለናል። በቃ እግዚአብሔር ውጫዊ ነገራችን ላይ ብቻ focus፣ በቃ ይህን ጠብቅልኝ፣ ይህን ስጠኝ፣ ይህን ያዘኝ፣ በዚህ አስገባኝ፣ በዚህ አስወጣኝ፣ እንዲሆንልኝ፣ እንዲያደርግልኝ፣ የኔን ነገር የኔን ጉዳይ እባክህን እንደዚህ ውጣ፣ ውጫዊ አይመስለኝም። እግዚአብሔር ይህ አይደለም። የእግዚአብሔር የመጀመሪያው ትኩረት የኔን ውጫዊ ነገር መቀየር አይደለም፣ እኔን መቀየር ነው። ያ ነው የእግዚአብሔር ፕሮግራሙ፣ አጀንዳው ይሄ። ስለዚህ እግዚአብሔር ማንን ነው የሚፈልገው ብትሉ አንተን። መጀመሪያ አንተን ይዞ ሰርቶ ውስጥን ገብቶ ለውጦ ውስጥን ካጠነከረ በኋላ ነው ሌላውን ነገር የሚለቀው። ለምን? አንድ የእምነት አባት ሲናገሩ ምን አለ? እኔ ልጆቼ እንዲጎሳቆሉ አልፈልግም አለኝ አሉ።
በጣም በብዙ ልባርካችሁ ፈልጋለሁ። ግን ልጆች ላይ ያየው ችግር ምንድነው? ገና የመግቢያ ፕሮቫ የመጀመሪያ አንድ ነገር ስባርካቸው እሷን ይዘው ጥፍል ጥፍት ይላሉ፣ ይሄዳሉ በዛው። ስለዚህ ትንሽ ይዘን ከምንሮጥ እግዚአብሔር በቤቱ ያስ አድርጎ ሌላው በሙሉ ቀሪ ነው ቀሪ ነው። በቃ የሚያዛልቀንን ያስ እንድናረግ እግዚአብሔር መንፈሱን ይስጠን። ኧረ አሜን፣ እስኪ አሜን እባካችሁ። ስለዚህ ውስጣዊ ማንነታችን የመጠንከሩን ያክል ነው ውጫዊን ነገር የማስተናገድ አቅማችን። ውስጣዊ ነገራችን ካልተሰራ ውጫዊው ላይ የምናመጣው ተጽዕኖ ደካማ ነው። በውጭ ላይ የምንፈጥረው ተጽዕኖ ውስጣችን በጠነከረ መጠን ነው። ስለዚህ በውጫዊው ነገር ጉልበታም የምንሆነው ውስጣችን ጉልበታም ከሆነ ብቻ ነው። ውስጣችን ከተሰራ ብቻ ነው። ስለዚህ የእግዚአብሔር ቃል ለዚህ ነው በመንፈሱ በውስጥ ሰዋችሁ ጠንክሩ፣ በመንፈሱ በውስጥ ሰዋችሁ በርቱ፣ በመንፈሱ በውስጥ ሰዋችሁ ጎልምሱ፣ በመንፈሱ በውስጥ ሰዋችሁ ሃሌሉያ። እሱ ከሆነ ሌላውን ነገር ችግር የለውም። ወገኖቼ በዚህ በመጪው ዘመን ይሄ ዓመት 2017 ሊያልቅ ነው፣ 18 ሊገባ ነው። ለውስጥ ሰዋችሁ ትኩረት ካልሰጠን 18ም እንደዚሁ ይቀጥላል። ይሄ እንዳይቀጥል እግዚአብሔር ይሄንን መንፈስ ያንፍስብን። ወገኖቼ ዛሬ ለማምለክ፣ ዛሬ እግዚአብሔርን ለማገልገል፣ ዛሬ መንፈሳዊ ነገር ለመሰራት፣ መንፈሳዊን ጥበብ ለመማር፣ ከእግዚአብሔር ለመቅዳት፣ ከእግዚአብሔር ለሆነ ነገር ጊዜ ስጡ። ወገኖቼ በጣም ይገርመኛል። እኔ በጣም ይገርመኛል። እስቲ ፍቀዱልኝና ልውቀሳችሁ። ፈቅዳችሁልኝ እንፈቅዳለን በሉኛ። አዎ እንግዲህ እንዲህ ያለን ፓስተር ብትሉ አስፈቅጄ ነው። እኔ ደግሞ ለሰዎች ምለው አስፈቅጄ ነው። ሃሌሉያ! ኧረ አሜን። እስኪ አሜን ባካችሁ። ውጫዊ ነገራችን ላይ የውጫዊ ነገራችን እንዲያምር እግዚአብሔር ከሰጠን ከአንድ ቀን ከሚባለው ከ24 ሰዓት ውስጥ ምን ያህል ጊዜውን ነው የምንጠቀመው? ውስጣዊ ነገራችንን ግን ለመስራት ምን ያህል ጊዜ ነው ከዚህ 24 ሰዓት ውስጥ የምንሰጠው? በጣም የሚገርማችሁ church እንኳን መተን 2 ሰዓት ለማጥፋት church ከየትኛውም ቦታ ይልቅ ውስጣዊ ነገራችን የሚሰራባት ትልቅ የእግዚአብሔር ፋብሪካ ነች። ትልቅ የእግዚአብሔር center ማዕከል ነች። እዚህ ቦታ የምታገኙትን ውስጣዊ መሰራት የትም ቦታ አታገኙትም። ስለዚህ እዚህ ትልቁ በውጨኛው ተጽዕኖ ፈጣሪ እንድትሆኑ የሚያደርጋችሁ ቦታ ላይ እንኳን ስንገኝ በጣም ተቁነጥንጠን ነው። አቤት አቤት አቤት፣ ሰባኪ እኮ እዳው በቃ አንዱ ሰዓት ያያል፣ አንዱ ይቸኩላል፣ አንዱ ደግሞ እዚህ ጋር ስትሆኑ እግዚአብሔር በደንብ ነው። አንዱ ልቡ ሄዷል፣ በግድ ነው ማስቀምጠው ተቀመጥ እያለ የለም። አንዱ ደግሞ ሲያይ አስተያየቱ እዚህ የላችሁም እንጂ አስተያየቱ ራሱ አቁም አቁም የሚል ይመስላል። ግን ወገኖች ትልቅ ቦታ እኮ ነው ይሄ፣ የከበረ ቦታ ነው። የምታቃልሉት ቦታ አይደለም። ይሄ ትልቅ የወደፊታችሁ የዘላለማችሁ የምትሰንቁበት ቦታ ነው። ይሄ ከማንም በላይ ኃይል የምትለብሱበት ቦታ ነው። ተራ ቦታ አይደለም። ተራ መንደር አይደለም። ዝም ብሎ ስብስብ አይደለም። የእናንተ destiny የሚሰራበት፣ የእናንተ ማንነት የሚቀየርበት፣ በውስጥ በውጭ ባላችሁ አካሄዳችሁ፣ በመስሪያ ቤታችሁ፣ በውጭ ባላችሁ በትምህርታችሁ፣ በውጭ ባላችሁ በትዳራችሁ መልካም ተጽዕኖ ፈጣሪ እንድትሆኑ ያንን ጥበብ፣ ያንን ጸጋ፣ ያንን ኃይል የምትካፈሉበት የምትሰሩበት እግዚአብሔር በልጁ በክርስቶስ ኢየሱስ ሰርቶ ቤተ ክርስቲያን ብሎ ያቋቋመው ማዕከል ነው የመጣችሁት። ስለዚህ እዚህ ቦታ ራሱ ስትገቡ ደስ ሊላችሁ ይገባል። ኧረ አሜን። እስቲ ዛሬ እንኳን ፈገግ በሉ እስቲ እባካችሁ። ኧረ አሜን። እስቲ አጠገባችሁ ያለውን ሰው ዝም ብላችሁ ፈገግ በሉና እዩት። እስቲ ፈገግ ዝም ብላችሁ እስቲ ይሄ ደስ የሚያሰኝ ቦታ ነው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። በጣም ይገርማችኋል። እኔ እንደ ዛሬ አይቼ ስትስቁ እንዴት እንደምታምሩ ዋ ሃሌሉያ። እስቲ ለጌታ ክብር እልልታ ጭብጨባችሁ ለኢየሱስ ይሁን። ሃሌሉያ። ስለዚህ ወገኖቼ ትልቁ ኃይል ብቃት እንድናገኝ የሚያደርገን ትልቁ ሁለተኛው point የውስጥ ሰዋችሁ ሲሰራ ነው። የውስጥ ሰዋችሁ ሲበጅ ብቃት በሕይወታችሁ ላይ ይመጣል። አሜን ነው። እጆቻችሁን ብድግ አድርጉ፣ ልባርካችሁ። እግዚአብሔር ሆይ በኢየሱስ ስም ብቃት በዚህ ጉባኤ ላይ ይምጣ። ጸጋ በዚህ ጉባኤ ላይ ይምጣ። ኃይል በዚህ ጉባኤ ላይ ይምጣ። መንፈስህ በዚህ ጉባኤ ላይ ይምጣ። በጌታ በኢየሱስ ስም መለኮታዊ ብቃትን አግኝታችሁ ተብሎ እንደተጻፈ በኢየሱስ ክርስቶስ ይህ መለኮታዊ አቅምና ብቃት በሕዝቤ ላይ በኢየሱስ ስም እንዲመጣ እኔ ጸለይኩኝ። በኢየሱስ ስም አሜን። ክብር ለጌታ ይሁን። ኧረ አሜን። እስኪ አሜን በአንድ ድምፅ፣ አሜን በአንድ ድምፅ። ሁለተኛው ሶስተኛው እግዚአብሔር ኃይልን፣ እግዚአብሔር ብቃትን፣ እግዚአብሔር አቅምን የሚሰጠን ስለ ክርስቶስ ኢየሱስ በየትኛውም የህይወታችን አቅጣጫ ዋጋ ስንከፍል ኃይል ይመጣብናል። ማናቸውም ስለ ወንጌል፣ ስለ ጌታ ኢየሱስ ክርስቶስ በተመለከተ የምንከፍለው እያንዳንዷ ነገር ኃይል ስባ ታመጣልናለች። ኃይል፣ ብቃት፣ አቅም ወደ ውስጣችን ይጠራል። ስለዚህ ስለ ክርስቶስ ዋጋ ክፈሉ፣ ስለ ወንጌል ዋጋ ክፈሉ። የምትከፍሏት ዋጋ ኃይልና ብቃትን ታመጣላችኋለች። በዚህ በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ እንደዚህ ይላል፣ ስለዚህ ስለ ክርስቶስ በድካም፣ በመንገላታት፣ በችግር፣ በስደት፣ በጭንቀት ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝና። ስለማ ስደክም? ስለ ክርስቶስ ስደክም፣ ስለ ወንጌል ስደክም፣ ስለ ወንጌል ጉዳይ ስደክም፣ ስለ ክርስቶስ ጉዳይ ስደክም እግዚአብሔር ምን ያደርገኛል? ኃይል ይሞላኛል። ኃይል ይሞላኛል። ስለዚህ ለክርስቶስ ኢየሱስ የምትከፍሉት ዋጋ፣ ለወንጌል የምትከፍሉት ዋጋ ኃይለኛ ያደርጋችኋል። ኧረ አሜን። ሐዋርያው ጳውሎስን ከሚገረሙበት አንዱ ነገር ምንድነው? ሲያዩት ኮሳሳ ነው፣ ድምፁና ቃሉ ግን አስፈሪ ነው ይሉታል። ሲያዩት አይን ግባ የማይል ነው፣ ካፉ የሚወጣው ግን ስንት ጀግኖችን ለክርስቶስ ይማርክ ነበር። ሲያዩት ምንም አቅም የሌለው ነው፣ ሲጠጉት ግን ኃይል የሞላበት ነው። ሲያዩት ምንም እዚህ ግባ የሚሉት ሰው አይደለም፣ ግን ውስጠ ጠንካራ ነው። ሲያዩት በፍጹም እዚሁን የሚሉት ሰው አይደለም፣ ግን ነገስታትን፣ ግን አይሁድን፣ ግን ዓለማውያንን፣ ግን ብዙን ሕዝብ ወደ ክርስቶስ በአንድ ቃል ጠርቶ ያመጣል። ኧረ ሃሌሉያ! ስለዚህ በሄደበት በገባበት ምን ያደርጋል? ስለ ወንጌል ስለ ክርስቶስ ዋጋ ይከፍላል። ዛሬ ወገኖቼ compromise አርገን የምንተወው ነገር በሙሉ በሕይወታችን ድካም ያመጣል። እግዚአብሔር chance ነው የሚሰጠን እውነትን እንድንገልጥ፣ ጌታን እንድንገልጥ፣ ክርስቶስን እንድንገልጥ፣ ወንጌልን እንድንሰብክ፣ ክርስቶስን ለሰዎች እንድናሳይ chance ይሰጠናል። ያንን ስናደርግ ኃይል ይገባብናል፣ ያጠነክረናል፣ ያበረታናል፣ ያስኬደናል፣ ያስጉዘናል። ሃሌሉያ! በጣም የሚገርማችሁ እዚህ ጋር ሲናገር ምን ብሎ ይናገራል? ስለዚህ ምክንያት በድካም፣ በመንገላታት፣ በችግር፣ በስደት፣ በጭንቀት ይላል። ይሄ ሁሉ ስለማ ይላል? ስለ ጌታዬ ስለ ክርስቶስ። ያን ጊዜ ግን እግዚአብሔር ምን ያደርገኛል? ያጠነክረኛል። አንዳንዴም መልአኩ ልኮ ያበረታኛል። አንዳንዴም በጆሮዬ ሹክ ብሎ ቃሉን ይነግረኛል። አቅምና ብቃትን ይሞላኛል። የእግዚአብሔር ሕዝቦች፣ ከእግዚአብሔር ሕዝብ ኃይል ለምን ተወሰደ? ከቅዱሳን ኃይል ለምን ጠፋ? ለምንድን ነው ያ መንፈሳዊ አርበኝነት የጠፋው? ለምንድን ነው ያ የወንጌል ሰውነት የተዳከመው? ለምንድን ነው ሰዎች ዛሬ ደካማ የሆኑት፣ በመንፈሳዊ ነገር አቅም ያጡት፣ በመንፈሳዊ ነገር ጉልበት የጠፋው? ስለ ክርስቶስ ዋጋ የሚከፍል ትውልድ ስለጠፋ ነው። ስለ ክርስቶስ ወንጌልን የማይናገር ትውልድ ስለጠፋ ነው። ዛሬ ግን እኔና እናንተን ጨክን እያንዳንዷ ለክርስቶስ አንድ የምንናገረው ስንኝ፣ አንድ የምንናገረው ቃል ወደ ውስጣችን ኃይልን ጎትቶ ያመጣል፣ ብቃትን ጎትቶ ያመጣል። አረ ሃሌሉያ! ሲያመነ ሰው አሜን ይበል ባካችሁ። ስለዚህ ስለ ክርስቶስ ስለ ጌታዬ የምትከፍሉት ዋጋ፣ የምትሰጡት value፣ እሱን የምትሰጡት ቦታ ለእናንተ ኃይልን ያመጣል። ወገኖቼ ከእግዚአብሔር ዘንድ የሚመጣ ብቃት እናንተነታችሁን እንዲህ አድርጎ ነው የሚቀይረው። ለምን? ብቃት ፈጽሞ በሰው አይመጣም። ማንም ሰው በዚህ ምድር ላይ የፈለገውን ያክል ቢሆን፣ የፈለገውን ያክል የበቃ ቢሆን፣ እነሆ ብቃቱ በሁሉ አቅጣጫ አይደለም፣ ውስን ነች። ግን ስለ ክርስቶስ የምትሰጡት ዋጋ፣ ስለ ክርስቶስ የምትከፍሉት ዋጋ፣ ስለ ክርስቶስ ብላችሁ የምታደርጉት ነገር በየትኛውም አቅጣጫ በነገር ሁሉ ብቁ እንድትሆኑ መለኮታዊ አቅምንና ብቃትን ይዞላችሁ ይመጣል። እስኪ አሜን በሉ እባክህ። ምክንያቱም ድምፄ እንደዚህ ነው ረጋ ምለው ለምንድን ነው? እየጮህኩኝ ላብ እያላበኝ እናንተ ደጭ አለ ስላላችሁ እኔም እንደናንተ ለሆሳስ ሆኜ ነው የምናገረው። ሃሌሉያ። ግን በ action እገልጠዋለሁ። ኢየሱስ ጌታ ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። ስለዚህ ስለ ጌታዬ ስለ ክርስቶስ ዋጋ ለመክፈል ጨክኑ። አሁን ያለንበት ዘመን ስለ ጌታ ክርስቶስ ዋጋ የሚያስከፍል ነው። እውነትን ስትጨክኑ፣ ለእውነት እምቢ ስትሉ፣ ለጽድቅ እምቢ ስትሉ፣ ለትክክለኛ ነገር እምቢ ስትሉ፣ ይሄ መሆን ያለበት እንደዚህ ነው ስትሉ፣ ያን ጊዜ ምን መሆን ይጀምራል? Fight ይጀምራል። ሰዎች ይነሱባ፣ ግን ቁሙ በዛው። የፈለገ ነገር ይምጣ ቁሙ። እግዚአብሔር ያበረታችኋል። እግዚአብሔር ኃይል ይሰጣችኋል። እግዚአብሔር ጉልበት ይሰጣችኋል። አረ ሃሌሉያ። ስለዚህ በጽድቅ ስትጨክኑ፣ በጽድቅ ስትኖሩ፣ እምቢ ስትሉ በፍጹም አትረበሹ። ሰዎች ስማችሁን ሊያጠፉ ይችላሉ። ሰዎች ሊነሱባችሁ ይችላሉ። ሰዎች በተለያየ ነገር እናንተን ብዙ ሊያደርጉ ይችላል። ግን ጆሮ አትስጡ። እነሆ ስለ ክርስቶስ ቀጥሉ፣ ስለ እውነት ቀጥሉ፣ ስለ ጽድቅ ቀጥሉ፣ ስለ ጸጋ እውነት ቀጥሉ፣ ስለ እግዚአብሔር ላይ ያላችሁን እውነት ቀጥሉ፣ ስለ ክርስቶስ መመስከርን ቀጥሉ፣ የእግዚአብሔርን ጸጋ ማበረታታትን ቀጥሉ፣ ወንጌልን በጊዜውም አለጊዜው መስበክ ቀጥሉ፣ እውነትን መኖር ቀጥሉ፣ ለእውነት መኖር ቀጥሉ። ምን ይሆናል? ኃይል ይሞላል። ኃይል በእናንተ ላይ ሃሌሉያ። ስለዚህ ይሄ depressed የሚያደርግ ይህ ክርስትና ድካም የሚያደርግ ህይወት ከእናንተ ላይ ገሸሽ የሚለው ለእውነት መኖር ጀምሩ። በቃ ጨክኛለሁ፣ ከወንጌል ውጪ አልቆልኛል በተአምር በሉ። ያን ጊዜ አሁን ልናገራት ያልኳትን ስንኝ ከፕሮግራም በኋላ ነው የምነግራችሁ። ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ በዚህ መንፈስ በዚህ ጸጋ ስለ ክርስቶስ ዋጋ ስትከፍሉ ምን መሆን ይጀምራል? የእግዚአብሔር ኃይል መለኮታዊ ብቃት ወደ ህይወታችሁ ይመጣል። እስኪ ያመነ ሰው አሜን ይበል። አንድ አራተኛው እያገባደድኩ ነው። አራተኛው በእግዚአብሔር ስትታመኑ ኃይል በውስጣችሁ ይሆናል። ኃይል መጽሐፍ ቅዱስ የዕብራውያን ጸሐፊ ሲናገር በዕብራውያን 11:11 ላይ ሲናገር ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ እንኳን እድሜዋ ካለፈ በኋላ ለመጸነስ በእምነት ኃይል አገኘች ይላል። ስታምን ኃይል፣ ብቃት የሚያስፈልጋት ምንድን ነው? ያን ብቃት አገኘች ይላል። እምነት ብቃትን ወደ ውስጣችሁ ያመጣል። እግዚአብሔርን ስትታመኑ፣ እግዚአብሔርን ስታምኑ መለኮታዊ አቅም መለኮታዊ ብቃት ወደ ውስጣችሁ ይስባል። መስህብነት አለው፣ ይጣራል፣ አቅም ያመጣል፣ ብቃት ያመጣል፣ ችሎታ ያመጣል፣ ኃይል ያመጣል። ይሆንልኛል፣ ይሳካልኛል የምትሉት ያን ነው። ችግር ሰፈሬን ከራቀ ሰንበትበት ብሏል። ይሆንልኛል፣ ይሳካልኛል። ችግር፣ ፈተና፣ መከራ፣ የቤት ጣጣ ከራቀ ሰንበትበት ብሏል። አረሳው ማንነቴን በደም ዋጋ መገዛቴን ንጉሥ ከላይ ሆኖ እንዳየኝ ልጄ ርስቴ ብሎ እንዳለኝ በምሰማው ከንቱ ውሸት አልጥለውም ይህን እውነት። አብራችሁኝ አትዘምሩም እንዴ? ምንድን ነው? ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ የእምነት መንፈስ የእምነት ኃይል ምንን ያመጣል? ብቃትን፣ ኃይልን። የእግዚአብሔር ቃል በኢሳይያስ ምዕራፍ 40 ከ28 ጀምሮ ሲናገር እንደዚህ ይላል። አላየህም? አልሰማህም? እግዚአብሔር የምድር ዳርቻ ፈጣሪ ነው። ማስተዋሉ አይመረመርም። ለደካማ ኃይልን ይሰጣል፣ ብርታት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ፣ ጎበዛዝቶችም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳል፣ ብቃት ያገኛል፣ ኃይል ያገኛል፣ ጉልበት ያገኛሉ፣ ጸጋ ያገኛሉ፣ መለኮታዊ እውነትን ያገኛሉ፣ የእግዚአብሔር መንፈስን እግዚአብሔርን በመተማመን የሚጠባበቁ ኃይል ይሞላባቸዋል። ስለዚህ በእግዚአብሔር መደገፍ፣ በእግዚአብሔር መታመን ሁልጊዜ ከድካም አረንቋ ውስጥ ያወጣናል። ከድካም ተጽዕኖ ውስጥ ያወጣናል። ከድካም ዓለም ውስጥ ያወጣናል። በጣም የሚገርማችሁ እዚህ ጋር ሲገልጠው ምንድን ነው የሚለው? በመተማመን የሚጠባበቁ ኃይላቸውን እንደ ንስር በክንፍ ይወጣሉ፣ ይሄዳሉ፣ አይደክሙም፣ ይሮጣሉ፣ አይታክቱም ፈጽሞ። ለምን? አንድ የተገጠመላቸው ብቃት አለ። ምን አይነት ብቃት? የስጋ ብቃት አይደለም፣ የዚህ ምድር ብቃት አይደለም፣ የሰው ብቃት አይደለም፣ አእምሮአዊ ብቃት አይደለም፣ መለኮታዊ ብቃት ነው። ሰማያዊ ብቃት ነው። ሰማያዊ ልብስ ነው። ሰማያዊ ኃይል ነው። ሰማያዊ እውነት ነው። ኑሮ ይመጣል፣ አያደክማቸውም። ሰይጣን ይመጣል፣ አያደክማቸውም። ሁኔታ ይመጣል፣ አያደክማቸውም። ዘመን ይመጣል፣ ዘመን ይሄዳል፣ አያደክማቸውም። የተለያየ ሁኔታዎች ያልፋሉ፣ አያደክማቸውም። እንደው ምን እያሉ ነው የሚለው? እንደ ንስር ሁልጊዜ እነሆ ክንፋቸውን እያቆጠቆጡ እያጎደፈሩ ነው ምን የሚሉት የሚነሱት ይላል። እነዚህ አማኞች ማንን የሚያምኑ? እግዚአብሔርን በመተማመን የሚኖሩ ኑሯቸው ራሱ በማን ነው? እግዚአብሔር ላይ depend ሆነው ነው። እግዚአብሔር ላይ ተደግፈው ነው። ገንዘብ ላይ አይደለም፣ ኢኮኖሚ ላይ አይደለም፣ ሁኔታ ላይ አይደለም፣ አገር ላይ አይደለም፣ ዘመድ ላይ አይደለም፣ ሁኔታ ላይ አይደለም። ራሱ እግዚአብሔር ላይ ብቻ ሆነው ስላሉ ምን ይሆናሉ ይላል? ኃይላቸውን ያድሳሉ፣ ብቃትን ይሞላሉ፣ ብቃት ይገባል። አረ ሃሌሉያ! ያ ኃይል፣ ያ ጸጋ፣ ያ አቅም፣ ያ ብቃት ውስጣቸው ይገባል። አረ ሃሌሉያ! እስኪ አሜን ባካችሁ። ይኸውላችሁ ክርስትና እኮ ሃይማኖት አይደለም። ተሰባስበን መተን የሆነ ዝም ብሎ ሃይማኖት ስርዓት ፈጽመን የምንሄድበት አይደለም። ክርስትና የክርስቶስን ሕይወት የምንቀዳበት፣ የእግዚአብሔርን ምስል የምናይበት፣ ያንን ሕይወት የምንካፈልበት፣ በሕይወት የምንጣመርበት፣ በሕይወት የምንታሰርበት፣ ሕይወት ሕይወት የምንሸትበት፣ ለሌሎች ደግሞ ይሄንን ሕይወት የምናሳይበት። አረ ሃሌሉያ! ስለዚህ ያ ምን ይባላል? በእግዚአብሔር መታመን ይባላል። ኦ የኔ እህት፣ የኔ ወንድም፣ በእግዚአብሔር ታመን፣ ኃይል በውስጥ ይገባል። ጸጋ በውስጥ ይገባል። በቃ ልዩ መንፈስ ባንተ ላይ ይመጣል። አረ ሃሌሉያ! እኔ ይገርመኛል። የእግዚአብሔር ሰዎች ታምነው እነ ሲድራቅ ሚሳቅ አብድናጎም ታምነው ቆሙ። አናደርገውም፣ እንገባታለን ሲሉ እሳት ውስጥ ገቡ። ከተፈጥሮ በላይ የሆነው ኃይል መጣና እሳትን በእሳት አጥፍቶ ምን አደረጋቸው? አራት ሰው ሆኖ በቅ ብለው ወጡ ይላል። ኃይል ነው ይሄ። ከእግዚአብሔር የምታገኙት ብቃት የዚህ የምድር ብዙ ሰዎችን የጨረሰ እናንተን እንዳይጨርስ ያደርጋል። እሳት ውስጥ የተጣለ ነው መቃጠል ያለበት። እሳት ውስጥ የጣለ፣ አረ መልስ ስጡኝ። ይህ የተጣለ ነው እኮ መቃጠል ያለበት። ግን እንዴት እግዚአብሔር እሳትን በእሳት፣ ሕግን በሕግ፣ ትእዛዝን በትእዛዝ እንደሚቀይር የተጣሉት ምንም ሳይሆኑ የጣሉት በወላፈኑ እንደሞቱ ቃሉ ይናገራል። አረ ሃሌሉያ! ለዚህ ነው ዛሬ ይኸውላችሁ እናምናለን ስንል፣ እግዚአብሔርን እታመናለሁ ስል እነንትና እንዲህ ሆነዋል አንተ አትችልም ስል no no፣ እነሱ እንደዛ ሆነው ይችላል፣ እኔ ግን እግዚአብሔር ስለምታመን ይሄ በእኔ ላይ አይሆንም። ለምን? በእግዚአብሔር ታምኛለሁና። መጽሐፉ ሲናገር እነሆ ተራሮች በኢየሩሳሌም ዙሪያ እንደሆኑ እግዚአብሔር ከዛሬ ጀምሮ እስከ ዘላለም በሕዝቡ ምንድነው? ዙሪያ ነው። በእግዚአብሔር የታመኑ እንደማይናወጥ እንደ ጽዮን ተራራ ናቸው፣ የማይበገሩ ናቸው። የጽዮን ተራራ ሁሌ እንዳለ ሁሉ እነዚህ የሚያምኑ ሰዎች ችግር ይመጣል አሉ፣ መከራ ይመጣል አሉ፣ ጎርፍ ይመጣል አሉ፣ ማዕበል ይመጣል አሉ፣ ፈተና ይመጣል አሉ። ብዙዎችን ወስዷል እኮ፣ እነሱን ግን ሊወስድ አይችልም። ለምን? በእግዚአብሔር ታምነዋልና። ዳዊት እንደዚህ አለ፣ ተራሮች ወደ ባህር ልብ ቢሄዱ አለ፣ ምድርም ብትናወጥ በእግዚአብሔር ታምኛለሁና ምን አልልም፣ አልፈራም። እምነቴ በእግዚአብሔር ነው። እግዚአብሔር ላይ depend ሆኛለሁ። እግዚአብሔር ላይ ተደግፌያለሁ። ዛሬ አሞኝ ይሆናል፣ ዛሬ ተቸግሬ ይሆናል፣ ዛሬ መከራ አለብኝ ይሆናል፣ ዛሬ ፈተና አለብኝ ይሆናል። አንድ ቀን ግን ያ ጌታ አቅምን ብቃትን ውስጤ ይጨምራል። እነዚህ ሁሉ ያልፋሉ። እኔና ጌታ ግን ሁሌ እዛው አለን እንደ ጽዮን ተራራ። ሃሌሉያ! እስቲ አሜን ባካችሁ። ለምን? የእምነት ኃይል፣ የእምነት ጸጋ፣ የእምነት መንፈስ፣ የእምነት ጉልበት ምን ያደርጋል? ሁሉን ያሳልፋል።
ያኔ ነው እኮ ቀና ብላችሁ ስንቱን ተራራ ባንተ አለፍኩ፣ ስንቱ ሸለቆ ውሃ ሞላኸው፣ ጌታዬ ባንተ ሁሉ ሆነልኝ፣ ክብር ምስጋና ላንተ ይድረስ። በሕይወቴ በኑሮዬ ጣልቃ እየገባ ጣልቃ እየገባ ጣልቃ እየገባ መንገዴን አቀና። የእምነት ሰው ማንም አይደለም፣ ዘመዱ አይደለም ጣልቃ የሚገባለት፣ ሁኔታው አይደለም ጣልቃ የሚገባለት፣ ገንዘቡ አይደለም ጣልቃ፣ ራሱ እግዚአብሔር ነው ጣልቃ የሚገባለት። ስታምኑ ማንም አይደል፣ ራሱ እግዚአብሔር በእናንተ ፋንታ መጥቶ ይቆማል። ማንም አይደለም። ዘመድ ላይኖራችሁ ይችላል። ጓደኛ ላይኖራችሁ ይችላል። አክስት ላትኖራችሁ ትችላለች። አጎት ላይኖራችሁ ይችላል። የሚያግዛችሁ ላይኖራችሁ ይችላል። የሚረዳችሁ ላይኖራችሁ ይችላል። ግን ስታምኑ እናንተን የሚረዳ አንድና አንድ ብቻ ነው። ማን ነው? የሰማይ አምላክ እግዚአብሔር። ኧረ ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ራሱ እግዚአብሔር በብዙ ነገር ውስጥ እለፉ፣ ራሱ እግዚአብሔር ይመጣል። ኧረ አሜን፣ ኧረ አሜን። እኔ እንደው ስለ ራሴ ብዙ መናገር አልወድም፣ ግን እንደው በዚህ ከተማ ባለፍኩባቸው ፈተናዎች ሁሉ ሰው ይደክማል። ቲጂ ባለቤቴ ምስክር ነች። እንደውም ሳላውቀው ኃይለኛ ሆናለሁ። ኧረ አሜን። ባለፈ ጊዜ በነበረ ችግር እኔ ግርም ይለኛል። እኔ እዚህ ጋር ወጥቼ እዘምራለሁ። ምን እያልኩ? ምን ልሁና፣ ምን ልሁና፣ ምን ልሁና፣ ከዚህ በላይ ምን ልሁና፣ ለራሴ ይገርመኛል። እና ስወጣ ነው የሆነ ስሰማ የሆነ ነገር ለካ አለ። በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋር መዘመሬ ለጌታ መዝሙር እያል ከዚህ በላይ ምን አለ ክብር? ለምን እላዩ ነው የሚታየኝ። በምድር የሚሆነው ነገር ሁሌም አለ። እባቡ፣ ግንጡ፣ ይሄ ቤት ጣጣው፣ ኩቻንኩጩ ምናምነው አለ። ወደ ላይ ካላያችሁ እሱ መከራ ነው። ወደ ላይ ግን ስታዩ የዳዊት መክፈቻ ላይ ነዋ። የአምልኮ እነዛ መላእክቶቹ ሲያዜሙ ሲቀኙ አብራችሁ ነው የምትተባበሩት። በእጁ ላይ ያለው እኔን ሰብስቦ ሲያነጋግር ምናምን ሁሉ ይታያችኋል። ለብዙ ዘመናት የተከተለኝ አሮጌው ታሪክ ሲቀየር ይታየኛል። አዲስ ሆነልኝ ፓራም ይላል። ከዛ ደግሞ ሁሉም አዲስ ሆነ፣ ሁሉም ሃሌሉያ፣ ክብር ለጌታ ይሁን። በቃ ይታያቸዋል። አዲስ ነገር፣ አዲስ ምዕራፍ፣ አዲስ ብሩህ፣ አዲስ ነገር። ሃሌሉያ። ያ የሚሆነው በምንድን ነው? እግዚአብሔርን ስትታመኑ የመጣው ነውጥ የመጣው ነገር እኔ አሁን ለምንም ነገር ጉዳይ የለኝም። ሰዎች ዓለም ተሰብስቦ ስሜን ቢያጠፋ አውቀዋለሁ ራሴን። ሰው ማንም ምንም ቢል ምንም እኔ የሚከፋኝ መቼ መሰላችሁ? እኔ አልፌ ሄጄ ሰው ላይ ችግር ከፈጠርኩ፣ ከዛ ውጪ ሰዎች ቢሉ መብታቸው ነው። እኔም ደግሞ አለፈ አለፈ ማለት መብቴ ነው። ሃሌሉያ፣ ክብር ለጌታ ይሁን። ሃሌሉያ፣ በቃ አለፈልኝ። ይሄ ምንድን ነው? ያ የእምነት መንፈስ እነዚህን መለኮታዊ ብቃቶች ውስጣችሁ ይጨምራል። በኃይላችሁ እኮ አይደለም፣ በብርታታችሁ ጸጋ ይሞላችኋል፣ ኃይል ይሞላችኋል፣ ብቃት ይሞላችኋል፣ ጉልበት ይሞላችኋል፣ ከዛ ሐዘን ያስወጣችኋል። በኢየሱስ ስም ይሄ መንፈስ ዛሬ ያግኛችኋል። ስለዚህ የእምነት መንፈስ የእምነት ኃይል ውስጣችሁ ሲገባ መለኮታዊ ብቃት በነገር ሁሉ አቅማም ትሆናላችሁ፣ በነገር ሁሉ ጉልበታም ትሆናላችሁ። እስኪ ያመነ ሰው አሜን ይበል። አምስተኛና የመጨረሻ በብቃት አቅጣጫ አምስተኛና የመጨረሻ አምስተኛ አቅምና ኃይል እንድትቀበሉ የሚያደርገው ወደ ጸጋ ዙፋን ሁሌ መቅረብ፣ መሰዊያን መስራት። ወደ ጸጋው ዙፋን ስትቀርቡ ኃይላችሁ ይታደሳል። በዚህ በዕብራውያን ምዕራፍ 4 ቁጥር 16 ላይ እንደዚህ ይላል፣ እንግዲህ ምሕረትን እንድንቀበል በሚረዳ በሚያስፈልገንም ጊዜ የሚረዳንን ጸጋ እንድንቀበል ወደ ጸጋው ዙፋን ምን እንበል? በእምነት እንቅረብ ይላል። ያንን አቅም እንድናገኝ የሚያስፈልገንን ብቃት እንድናገኝ ጸጋው ዙፋን ስር እንቅረብ፣ እንጠጋ ይላል። ወገኖቼ በዚህ ነው የምደመድመው። ወደ ጸጋው ዙፋን መንተራስ፣ ወደ ጸጋው ዙፋን መቅረብ። ያዕቆብ ተጓዘ ተጓዘ፣ በዚያም ታታ፣ በዚያ ያረገ፣ በዚያ ያረገ፣ ወጣ። ከእናቱ ጋር ተማክሮ ወደ አጎቱ ምድር ወደ ሄደ፣ ተጓዘ። አልበቃለው፣ ቀኑ አልበቃለው፣ መሸ። እዛች ምድረ በዳ ላይ ድንጋይ ተንተራሰና ተኛ። ነገሩን ትቶ እዛች ቦታ ላይ ሲተኛ ያ ቦታ እግዚአብሔር ረዳውና የጸጋው ዙፋን ያለበት ቦታ ሆነለት። ሰማይ ተከፈተለት። ሌሊቱን ህልሙን በሙሉ አየ። ያ ድካሙ፣ ያ ሐሩሩ፣ ያ መከራው፣ ያ ስደቱ ያጠወለገው ማንነት በሰማይ ጠል መረስረስ ጀመረ። የእግዚአብሔር ድምፅ እየተንጮረጮረ ወደዛ መጣለት፣ እየተንቆረቆረ ወረደለት። እግዚአብሔር ቀጥታ በድምፅ አናገረው። የዘመናት ጥማቱ፣ የዘመናት ረሃቡ፣ የዘመናት ችግሩ፣ ያንከራተተው ነገሩ እዛ ጋር የሚደመደምበት፣ ፊውቸሩ ብሩህ የሚሆንበት ቃል ከሰማይ መጣ። ምን የሚል? ያዕቆብ እኔ አባቶች አምላክ ነኝ፣ አልተውህም፣ ከቶም አልጥልህም። የነገርኩህን እስከማደርግልህ ጊዜ ድረስ አልተውህም። እነሆ ከአንተ ጋር ሆናለሁ፣ ወደምትሄድበት ምድር ሁሉ ከአንተ ጋር ሆናለሁ፣ ወደ ገዛ ምድርህም እመልስሃለሁ፣ ዘርህ የጠላቶችን መንደር ይወርሳል ብሎ ያ ቦታ ልዩ የሆነ የሱን ሳይሆን እስራኤል የሚባለውን ሕዝብ፣ እስራኤል የሚባለውን ማንነት የወጣበት ልዩ ቦታ፣ ልዩ ስፍራ። የቱ ስፍራ? ያ ከእግዚአብሔር ጋር የተገናኘበት፣ አሁን በአዲስ ኪዳን እንደሚለው የጸጋው ዙፋን ቦታ፣ የቦታዎች ቦታ፣ የስፍራዎች ስፍራ። እዛ ጋር ሄዶ የሚገጠም አማኝ አቤት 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 አቤት! ያዕቆብን አለው። ያዕቆብ ሲነቃ ኦ ይህ ቦታ ሌላ አይደለም፣ የእግዚአብሔር መገኘት ያለበት ቦታ ነው። ስሙንም ማን እለዋለሁ አለ? ቤቴል። ስለዚህ ይህ ቦታ ዘይትን አፈሰሰበት። ከዛ እግዚአብሔር እንደገባለት እሱም ቃል ኪዳን መግባት ጀመረ። ያዕቆብ የተነካበት ቦታ፣ ያዕቆብ የእግዚአብሔርን ድምፅ የሰማበት ቦታ፣ ያዕቆብ ነገው እንዲያምር የሆነበት ቦታ፣ ልዩ ቦታ፣ የጸጋው ዙፋን ቦታ። እግዚአብሔር እዚህ ቦታ ላይ ይግጠመን በኢየሱስ። እዚህ ቦታ እንድንከርም ጸጋን ያብዛልን። በማለዳ ተነስተን ጸጋውን ዙፋን እንድንፈልግ፣ በማለዳ ተነስተን እዛ ቦታ ክችች እንድንል፣ ኃይል እንድንለብስ፣ ጸጋ እንድንለብስ፣ ቀኑን እንድንዋጅ፣ ዘመናችንን እንድንዋጅ፣ ትውልዱን እንድንዋጅ፣ ኑሯችንን እንድንዋጅ፣ ቤተሰብ እንድንዋጅ፣ አገር እንድንዋጅ፣ ዘመን እንድንዋጅ፣ ቤተ ክርስቲያን እንድንዋጅ እግዚአብሔር እዛ ቦታ በኢየሱስ ስም ይትከለን፣ በኢየሱስ ስም ይትከለን። ስለዚህ የጸጋው ዙፋን ቦታ ተገናኝቶ ከወጣ ጊዜ ጀምሮ ነገሩ ተቀየረ። ስለዚህ ብቃትን ለማግኘት፣ ኃይልን ለማግኘት፣ አቅምን ለማግኘት፣ ችሎታ ለማግኘት፣ የመንፈስ ቅዱስን ኃይል ለማግኘት እግዚአብሔር አምላክ በእነዚህ ኃይሎች በኢየሱስ ስም ይምላን። መለኮታዊ ብቃት፣ መለኮታዊ አቅም፣ መለኮታዊ ብርታት ወደ ውስጣችን እንዲገባ የሚያደርግ ይሄ የጸጋው ዙፋን ቦታን እግዚአብሔር በሕይወታችን ያምጣልን። አሜን ነው። ትስማማላችሁ? አሜን ነው። ስለዚህ የእግዚአብሔር ኃይል በዚህ መንፈስ በዚህ ኃይል በሕይወታችን ከመጣ ነገራችን በሙሉ ወደ ሙሉ ብቃት ወደ መለኮታዊ አቅም ይቀየራል። ስለዚህ መልእክቴ ላገባድና ከዚህ ቀን ጀምሮ እግዚአብሔር አምላክ በየትኛውም የሕይወታችሁ አቅጣጫ ስትሰጡ እነዚህን አምስቱን principle ኦች በዚህ ሳምንት ለማድረግ ስንነሳሳ እግዚአብሔር መለኮታዊ አቅምን በነገር ሁሉ ብቁ የሚያደርግን ጸጋ ይሞላብናል። ተነስተን እንጸልያለን። ሃሌሉያ። እስቲ እጆቻችንን ወደ እግዚአብሔር አንስተን